ሐማስ ያገታቸውን እስራኤላውያን ይለቅ ዘንድ ለማስገደድ የገሃነም በሮችን እከፍታለሁ አለች እስራኤል። እስራኤል በጋዛ ሰርጥ የሚገባውን ሁሉንም የሰብአዊ እርዳታ በመዝጋቷ የተነሳ በጋዛ ሰርጥ የምግብ ዋጋ መጨመሩ ተሰምቷል። ሐማስ በበኩሉ እስራኤል የተኩስ አቁም ስምምነቱን ጥሳለች ሲል ከሷል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የበሰበሰ ዝናብ አይፈራምን የሆነው የዚያ የኢዝራኤልና የሐማስ ጦርነት መሽቶ በነጋ ቁጥር የማይሰማበት አዲስ ነገር የለም። በሐማስና በኢዝራኤል መካከል ጦርነቱ ከተጀመረ 16 ወራት ተቆጥረዋል። በእነዚያ ጊዜያት ታዲያ የሰላም አማራጮች፣ የድርድር ሂደቶች ብዙ ጊዜ ተፈትሸዋል። የፍልስጤማን እስረኞች በመቶ የሚቆጠሩቱ ከእስራኤል እስር ቤቶች መለቀቅ ቢነገር በሐማስ እጅ ያሉት የእስራኤል ታጋቾች በሕይወት ካሉትና የሞቱትም ጭምር ሁለት ሶስት እያሉ ቢለቀቁም ዛሬም ግን ሙሉ በሙሉ ለዓለም የእፎይታ ዜና ከመሰማት ይልቅ የባሰውን ያስከፊ የመርዶ ዜና እየተነገረ ነው። የኢዝራኤል መንግስት ትናንት ባወጣው መግለጫ ሐማስ ያገታቸውን ሁሉንም እስራኤላውያን የማይለቅ ከሆነ በታሪክ ዘግናኝ የሆነ የበቀል ውርጅብኝ ያገኘዋል ሲል አስጠንቅቋል። የሀገሪቱ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሐማስ የማይገመት ከቶም በሰው ልጆች አእምሮ የማይታሰብ መዓት ይወርድበታል ነው ያሉት። የኢዝራኤሉ የመከላከያ ሚኒስትር ኢዝራኤል ካትስ በበኩላቸው አለቀ በቃ ሺለፈባ፣ በእርሳቸው አነጋገር "The gates of Gaza will be locked and the gates of hell will be open" ሲሉ ፊታቸውን ቁጥር ፍትት እያደረጉ በጽኑ አስጠንቅቀዋል። ትናንት ምሽቱን ለእስራኤል ፓርላማ ንግግር ያደረጉት ኔታንያሁ እንዲህ ነው ያሉት። ሐማስ ቁርጡን እንንገርህ፣ ታጋቾቹን አትለቅምን? አንኪያስ ልትገምተው የማትችለው መቅሰፍት ይወርድብሃል ነው ያሉት። የኢዝራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁና የመከላከያ ሚኒስትሩ ኢዝራኤል ካትዝ በተመሳሳይ ንግግራቸው በጋዛ ሰርጥ ወደ ጦርነቱ ዳግም እንመለሳለን። ታዲያም ግን በዳግም የጦርነት ውሏችን በተለየ ስልትና የጦር መሳሪያ የታጀበ ጥቃት ሐማስ ፈጽሞ ሊቋቋመው ቀርቶ ጥቂት ስንኳ ሊመክተው የማይችል አደጋ ይገጥመዋል። በዚያ ሂደት ደግሞ ሙሉ በሙሉ ድል እስከምናደርግ መቆም አናውቅም ነው ያሉት። የኢዝራኤል ባለስልጣናት ያንን ይበሉ እንጂ ታዲያ ግን የሐማስን ኃይሎች ሶስት ታጋቾችን ለዓለም አቀፉ የቀይ መስቀል ማህበር ለማስረከብ ከምሽጋቸው ወጥተው ላያቸው እውን በጋዛ ሰርጥ ጦርነት አንድ ስንኳ የሐማስ ተዋጊ ሞቷልን ብሎ ቢጠይቅ ልክ ነው። የሐማስ ኃይሎች ፈርጣማ ሰውነት ከተለያዩ የጦር መሳሪያ ትጥቃቸውና እንግታቸው ከሚታይባቸው የውጊያ ብቃትና ወኔ አንጻር ገና የተባለውን ቢባል ሌላና ግዙፍ ጦርነት ዝግጅቱም ብቃቱም እንዳላቸው ምስክር አያስፈልገውም። የኢዝራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በሀገር ቤት ከፖለቲካ ተቃዋሚዎቻቸውና ከታጋቾቹ ቤተሰቦች ጠንካራ ጫና እንዳለባቸው ይነገራል። በኢዝራኤልና በሐማስ መካከል የተደረሰው የ6 ሳምንታት ጊዜ የተኩስ አቁም መጠናቀቁን አስመልክቶ የመጀመሪያው ዙር የታጋቾቹና እስረኛ ልውውጡ መዘግየቱ ይነገራል። እስራኤል ከትናንት በስቲያ እሁድ ዕለት ወደ ጋዛ ሰርጥ የሚገባውን የምግብና የእርዳታ ቁሳቁስ ሙሉ በሙሉ መግቢያውን መዝጋቱ አይዘነጋም። በሁለቱ ወገኖች በሐማስና በኢዝራኤል መካከል በተደረሰው የተኩስ አቁም ስምምነት መሰረት ሐማስ ካገታቸውና በእጁ ካሉት ታጋቾች 25 በሕይወት ያሉና ስምንት አስከሬኖችን ማስረከቡ ሲነገር፣ እስራኤል በበኩሏ በወህኒ ቤቶቿ ካሉት ፍልስጤማውያን 1800 እስረኞችን መልቀቋ ታውቋል። እንደ አውሮፓውያኑ አቆጣጠር በጥቅምት 7 2023 ሐማስ በኢይዝራኤል ምድር ዘልቆ በፈጸመው ጥቃት ከ1200 በላይ ሰዎች መገደላቸውና 251 ሰዎችም ታግተው ወደ ጋዛ ሰርጥ መወሰዳቸው ይታወቃል። ከእነዚያ ሐማስ ካገታቸው እስራኤላውያን መካከል ደግሞ አሁን ከተለቀቁት ውጪ በጋዛ ሰርጥ 55 ታጋቾች እንደሚቀሩና ከእነዚያም ውስጥ ቢሆን 34ቱ መሞታቸውን የእስራኤል ጦር ኃይል ማረጋገጡ አይዘነጋም። እስራኤል የተኩስ አቁም ስምምነቱ እስከሚቀጥለው የሚያዝያ ወር አጋማሽ ድረስ እንዲራዘም ትሻለች። ያንን ሀሳብ ያመነጩት ደግሞ በመካከለኛው ምስራቅ ቀጠና የአሜሪካው ልዩ መልእክተኛው ስቴቭ ዊትኮፍ ናቸው። ይሁንና ግን ሐማስ በበኩሉ የተኩስ አቁም ስምምነቱን መራዘም ፈጽሞ አልቀበለውም ነው ያለው። ዝሆንና ዝሆን ሲጣላ የሚጎዳው ቁጥቋጦው ነው፣ አሊያም ለሀጣን የመጣ ለጻድቃን ይተርፋልን የሆነው የጋዛ ሰርጥ ጦርነት የተረፈው ሰቆቃው ንጹሐኑን ፍልስጤማውያን አበሳቸውን አብዝቶታል፣ አክብዶታልም። እስራኤል ወደ ጋዛ ሰርጥ ምንም አይነት የእርዳታ ቁሳቁስ እንዳይገባ ድንበሯን መዘጋጋቷን ተከትሎ በጋዛ ሰርጥ የምግብ ዋጋ በ100 እጥፍ ማሻቀቡ ተሰምቷል። የአናዶሉ ዘገባ በሰፊ ሐተታው የተባበሩት መንግስታት ድርጅትን ዋቢ አድርጎ እንዳሳየው እስራኤል በተለይም የምግብ እርዳታ የጫኑ ተሽከርካሪዎች ወደ ጋዛ ሰርጥ እንዳይገቡ ስትል የከረም ሻሎምን፣ የኤሬዝንና የዚኪምን ማቋረጫዎች መዘጋጋት ተከትሎ የምግብ ዋጋ በከፍተኛ ደረጃ መጨመሩን የተገለጠው። እስራኤል ወደ ጋዛ ሰርጥ የሚገባውን የምግብ እርዳታ ሐማስ ይሸጠዋል ስትል ለምትወነጅለው ክስ ጥያቄ የቀረበላቸው የተባበሩት መንግስታት ድርጅት ዋና ጸሐፊ ተወካይ ስቴፋን ዱጃሪክ በሰጡት ምላሽ ማን ያየና ያረጋገጣለና ያንን ማመን ይቻላል ሲሉ ጥያቄውን በጥያቄ መልሰዋል። በጋዛ ሰርጥ ለ16 ወራት የተካሄደው አስከፊ ጦርነት ከ48,300 በላይ ፍልስጤማውያን ፍልስጤማውያንን ሕይወት ሲቀማ ከ111 ሺህ በላይ ፍልስጤማውያን ክፉኛ ቆስለውበታል። ከ14 ሺህ በላይ ደግሞ የገቡበት ያለመታወቁ ይነገራል። ጦርነቱ በኢይዝራኤልም ወገን ቢሆን ቁጥራዊ አሃዙ ተሸፋፍኖ ማለፉ ካልሆነ በስተቀር የበርካታ እስራኤላውያንን ሕይወት መቅጠፉም ይነገራል። በጋዛ ሰርጥ ከሞቱት የዚያን ያህል በርካታ ቁጥር ደግሞ በአመዛኙ ሕፃናትና ሴቶች መሆናቸውንም ገልጠው የሚያሳዩት እልቆ መሳፍርት የላቸውም። እስራኤል በጋዛ ሰርጥ የጦር ወንጀል ፈጽማለች ሲል ይህ ዓለም አቀፍ ወንጀለኞች ፍርድ ቤት ባለፈው ህዳር ወር በሀገሪቱ ጠቅላይ ሚኒስትር ቤንያሚን ኔታንያሁና በቀድሞው የመከላከያ ሚኒስትራቸው ዮአቭ ጋላንት ላይ የእስራት ማዘዣ መቁረጡ አይዘነጋም። እስራኤል በዚያው የዓለም አቀፍ ወንጀለኞች ፍርድ ቤት ገና በጋዛ ሰርጥ የዘር ማጥፋት ወንጀል ክስ እንዳለባትም ይነገራል። እስራኤል ዳግም የተኩስ አቁም ስምምነቱ ተጥሶ እንደምትለው ወደ ጦርነቱ የምትመለስ ከሆነ ደግሞ በምድሪቱ የፍልስጤማውያኑ ሰቆቃ ለግልግል ቀርቶ ለሐሳብም ያታክታል ሲሉ የፖለቲካው ዘርፍ ተንታኞች ይመነዝሩታል። ከእስራኤል መሪዎች ዛቻ መገንዘብ እንደሚቻለው በቀጣይ የጋዛ ሰርጥ ጦርነት የተለየ ጦር መሳሪያና የጦር ስልት ስለመኖሩ ይታያል። አረ እንዲያውም ትናንት በተሰማ ዜና እስራኤል በቀድሞው የአሜሪካው ፕሬዚደንት ጆ ባይደን አስተዳደር ዘመን የተከለከሉትን ባለ 2000 ፓውንድ ክብደት ቦምቦች ከአሁኑ የትራምፕ አስተዳደር ለእስራኤል ይሰጡ ዘንድ መፈቀዱና እስራኤልም ቦምቦቹንና ሌሎች የጦር መሳሪያዎችን በእጇ አስገብታ ጮቤ መርገጧን መዘገባችን አይዘነጋም። የትራምፕ አስተዳደር በሁለተኛው የስልጣን ዘመኑ ካለፈው ስህተቱ ቀምሮት የመጣው የመፍትሄ እርምጃ እንደሌለ የሚናገሩት ብዙዎች ናቸው። የአሜሪካው ፕሬዚደንት ዶናልድ ትራምፕ የጋዛ ሰርጥን ጦርነት ያበቃ ዘንድ ፖለቲካዊ መፍትሄ ከመሻት ይልቅ ጭርሱንም የሰርጡን ክፍል ከፍልስጤማውያኑ ነጻ አድርጎ ለመጠቅለል እቅድ እንዳላቸውና በሐማስም ላይ ቢሆን የገሃነም በሮችን ለመክፈት መሰናዳታቸውን በተደጋጋሚ ዛቻቸውና ማስጠንቀቂያቸው መግለጣቸው ይታወቃል። ትራምፕ በመካከለኛው ምስራቅ የኢዝራኤልና የሐማስ ጦርነት ብቻም አይደለም ዛቻና ማስጠንቀቂያቸው፣ ሰውየው ከእድሜያቸው አንጻር ማድረግ የሚገባቸውና ያለባቸውን በተገቢው ያውቁታል ወይ ሲሉ የሚጠይቁት የምድሪቱ ነዋሪዎች ብዙ ናቸው። ዛሬ በተሰማ ሌላ ዜና ደግሞ አሜሪካ ለዩክሬን የምትሰጠውን ሁሉንም የወታደራዊ ድጋፏን ማቋረጧን ያሳያል። ትራምፕ ያንን እርምጃ የወሰዱት ደግሞ የዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ በቤተ መንግስታቸው ዋይት ሀውስ ጠርተው ሲያወያዩቸው በሐሳብ ከተጋጩ በኋላ ነው። ትራምፕና ዘለንስኪን ጎን ለጎን ሆነው ሲነታረኩ ላስተዋላቸው ምናልባትም ከአሁን አሁን አዛውንቱ ፖለቲከኛ ዶናልድ ትራምፕ ዘለንስኪን ጥፊ ያቀዱላቸው ሁሉ አስመስሏቸዋል ሲሉ የተሳለቁቱ የትየለሌ ናቸው። አንበሳ ምን ይበላል ቢሉ ተበድሮ፣ መች ሊከፍል ቢሉ ማን ጠይቆት ይሉትን መሆኑ ነው። የአሜሪካ ባለስልጣናት በሰጡት ማብራሪያቸው ፕሬዚደንቱ ይላሉ፣ ፕሬዚደንቱ ዶናልድ ትራምፕ ዋናው ትኩረታቸው በሰላም ላይ ነው። ሁሉም ወገኖች ለሰላም ይገዙ ዘንድ አበክረው ይሻሉ። ግን ደግሞ ከዩክሬን ወገን ያንን ቁርጠኛነት ማየት አልቻሉም። እናም አሉ የትራምፕ አስተዳደር ባለስልጣናት፣ በቀጥታ ለዩክሬን የምንሰጠውን የወታደራዊ ድጋፍ አቁመነዋል። ምናልባትም ይሄ እርምጃችን ለሰላም አስተዋጽኦ ይኖረዋል ብለን እናምናለን ያሉት ጉዳዩ የተነቃነቀ ጥርስ ካልወለቀ አያርፍም መሆኑ ነው። ትንታኔ ዘገባውን ስናዘጋጅ በዋቢነት ዘ ታይምስ ኦፍ ኢዝራኤልን፣ ፎክስ ኒውስን፣ ዘ ታይምስ ኦፍ ኢንዲያን፣ አዣንስ ፍራንስ ፕሬስን፣ ዘ ኒው አረብን፣ ባርናማ ኮምን፣ ፍራንስ 24ን፣ ጀሩሳሌም ፖስትን፣ ዩናይት ኒውስን፣ ኮመን ድሪምስን፣ ሂንዱስታን ታይምስና ኦዲሻ ቲቪኢንን ተጠቅመናል።